ሰላም ሰላም ውድ የጠልሰም ቻናል ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ እንግዲህ ያበደ vlog ነው የሚኖረን። መንፈሳዊ vlog እንደጀመርኩ እንግዲህ መቼስ እያያችሁ ነው። Like፣ share፣ subscribe ማድረግ ደግሞ አትርሱ። ቅዱስ ጳውሎስ የተሰኘው የዲያቆን አቤል ካሳሁን መጽሐፍ ዛሬ ይመረቃል። ስለዚህ አብረን ሁላችንም ሄደን እናስመርቃለን። በቦሌ መድኃኔዓለም እንግዲህ አዳራሽ ነው የተባለው። ሁላችንም ወደዛ ሄደን የምናስመርቅ ነው የሚሆነው። አብራችሁን ቆዩ። ይሄ ቪዲዮ like፣ share በማድረግ ለሌሎች እንዲደርስ አድርጉ። ወደ ቪዲዮ እንሂድ፣ ወደ vlog ኡ ተነሱ። So ቤተሰቦቻችን ያው እንግዲህ በጊዜ ተገኝቻለሁ። አዳራሹ እንደምታዩት በጣም ሰፊ ነው። በጊዜ ነው የሄድኩት እንደ አጋጣሚና ገና ዘማሪያኑም ልምምድ እያደረጉ ነበረ። እንደምታዩት ሰውም ገና ብዙ አልገባም። ለመቅረጽ አልተመቸኝም እንጂ ስገባ የነበረው የመግቢያው ጋር የነበረው ድባብ በጣም ደስ የሚል ነበረ። መጽሐፉን በተለያየ አይነት ቅርጽ አድርገው ደርድረውት በጣም ያምር ነበር። ብቻ ስወጣ በኋላ ላይ ከተመቸኝ አሳያችኋለሁ። እና ለማንኛውም ታች ላይ ስላልተመቸኝ ለመቅረጽም ላይ ወጥቻለሁ። እንግዲህ ከዛ ላይ ሆኜ ነው ከዚህ በኋላ ያለውን ቀረጻ ያካሄድኩት። እንግዲህ የተጠራው 7 ሰዓት ነው ፕሮግራሙ ይጀመራል የተባለው፣ ግን እስከ 8 ሰዓት ምንም አይነት የተጀመረ ነገር የለም። ያው እንግዲህ በትዕግስት እየጠበቅን ነው የምንገኘው። የተወሰነ የተወሰነ ሰው ቀስ ያለ እየገባ ነበር። ምናልባት አየሩም እንግዲህ ዝናባማ ስለሆነ ቆይቶ ሊሆን ይችላል። ግን ከ1 ሰዓትና ከ1 ሰዓት ተኩል በላይ ነው ያው እንግዲህ ቁጭ ብለን ያለ ነው። በዚህ የመጽሐፍ ምረቃ ላይ እንግዲህ ካስገረሙ ነገሮች አንዱ ይሄ ነው። እንደዚህ የቅዱስ ጳውሎስን መልእክታት በየቦታው እንግዲህ ተጽፈው በእንጨት አይነት ጽሁፍ አድርገው ተጽፈው ተቀምጧልና እነ ሮሜ መልእክታቱ እንዳለ ማለት ነው ተጽፈው በየቦታው አቁሟቸዋልና ለየት ያለ ነገር ያየሁት ይሄንን ነው። በጣም ያስገረመኝ። እንግዲህ ከቆይታ በኋላ ካህናቱ እንደምታዩት መጥተዋል። ያው ጸሎቱም እንግዲህ ተጀምሯል ማለት ነው።
ወንፄዋከ ከመ ቅዱስ ወልድከ እንዘ ይብል አንትሙ ከመ ዝበሉ። አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ በቸርነትህ በምሕረትህ በይቅርታ ጠብቀህ ከያለንበት በፍቅር ሰብስበህ በቅድስና ስፍራ ስላገናኘህን ስለ ቸርነትህ እናመሰግንሃለን። ሁለትም ሶስትም ሆናችሁ በስሜ የምትሰበሰቡ እኔ በመካከላችሁ እገኛለሁ ብለሃልና በመካከላችን ተገኝተህ ዝማሬያችንን አገልግሎታችንን እንድትባርክልን እንድትቀበልልን እንለምንሃለን። የአንተ ቸርነት እንዳይለየን መካከላችንን እንድትባርክልን እንድትቀድስልን ቅዱስ ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ።
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
ሰላም።
የሚያስመርቀውን፣ የሚያስማማውን፣ የሚገባውን፣ የሚመሰገነውን ሁሉ እሱን አስቡ። የተማራችሁትን፣ የተቀበላችሁትን፣ የሰማችሁትን፣ በእኔ ዘንድ ያያችሁትን እሱን ስሩ። የሰላም አምላክም ከሁላችሁ ጋር ይሁን። ቅድስት በምትሆን ጽርሐ ጽዮን የወረደው የአብ በረከት፣ የወልድ ፍቅር፣ የመንፈስ
እንግዲህ የመክፈቻው የጸሎት መርሃ ግብር በሚገባ ተጠናቋል። እንደምታዩት አብዛኛው ሰው ገብቷል፣ ታቹ ሞልቷል ማለት ነው።
እና የቤተክርስቲያን ታሪክ መምህርና የታሪክ ተመራማሪ ናቸው። እንዲሁም በጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ናቸው። ስለዚህ የመጀመሪያውን የመጽሐፉን ዳሰሳ ክፍል ያቀርቡልናል ማለት ነው። ቀሲስ ግርማ ባቱ ወደዚህ ወደ መድረክ እጋብዛለሁ።
124 ገጾች አሉ። ብዙ ጊዜ የመጽሐፍት ሀያሲያን፣ editor ኦችም review የሚያደርጉ ሰዎችም፣ ዳሰሳ የሚያቀርቡ ማለቴ ነው፣ ዋቢ መጽሐፍትን ባይጨምሩም ለእኔ ግን ትልቅ ትርጉም ስላላቸው፣ ከየት መጣውን የሀሳቡን ሁሉ ስለሚመሰክሩና ስለሚያገናኙ፣ የመጽሐፉ አካል እንደውም ትልቅ ዋጋ ያላቸው ገጾች አድርጌ ስለምቆጥራቸው በአጠቃላይ 424 ገጻት ያሉት ድንቅ መጽሐፍ ነው።
389 ጊዜ የግርጌ ማስታወሻዎችን ተጠቅሟል። የግርጌ ማስታወሻዎቹም ያላቸውን ዋጋ እንዲሁ በተለየ አተያይ ነው ማያቸው። ምክንያቱም አንድ ሰው በተረዳው ልክ፣ በተመለከተው ልክ ሀሳቡን ሲያብራራና ሲገልጥ ከእሱ ጋር ተያያዥ ሀሳቦች በሌላ አተያይ የቀረቡበትን ተጽፎም ተነግረው ካለ አንባቢያን የሀሳቡ ተረጂዎች እንዲያገኟቸው ማድረግ ግን ይህ ትልቅ ብቃት ነው።
ሲነካኝ ምንድን ነው ብዬ ነው። እግዚአብሔር ይስጥልን። እንግዲህ በመጀመሪያ መምህር ግርማ በጣም በዚህ አሁን በእኛ ባለንበት ዘመን እግዚአብሔር ልኮልናል ብዬ ከማስባቸው ብስል አገናዛቢ አንባቢ፣ ያመኑትን ያወቁ፣ ያወቁትን የሚናገሩ፣ በተናገሩት ከማያፍሩት ወንድሞቻችን መካከል አንዱ ናቸው። እንዲያውም ሰሞኑን እኔ አሜሪካ ሁኜ አንድ ቃለ ምልልስ አድርገው ልቤን አሳረፈኝ። ደስ ሌሊት ነበር የሰማሁት። ወዲያው ምስጋናዬን አቅርቤ፣ እኔ ንፉግ አይደለሁም፣ ማመስገን ባለብኝ ቦታ አመሰግናለሁ። በነገራችን ለሮጠ ማጨብጨብ ግዴታ እንጂ ልግስና አይደለም። እርዳታ የሚባለው ለተቀመጠ ስታጨበጭቡ ያ እርዳታ ይባላል። ለሮጠ ማጨብጨብ ግን ግዴታ እንጂ ልግስና አይደለም። በጊዜው እኔ አድናቆቴን ገልጫለሁ። እግዚአብሔር ይስጥልኝ። መምህር ዳንኤል ሰይፈ ሚካኤልም በኋላ ያቀርባሉ ተብሎ ተነግሮኛል። እሳቸውም በፌሚኒስትነት የቤተክርስቲያኒቱን አቋም በደንብ ያብራሩበትን ቃለ ምልልስ ሰምቻለሁ። ብዙ ቃለ ምልልሶች ተላልፏል። በዚህ ዓመት በደንብ ሰምታችኋቸው ከሆነ ብዙ ደግነቱ እናንተ እንዲህ አይነት ነገሮችን አሰሙ አንሰማም። እውነቱን ለመናገር ትኩረት አንሰጣቸውም እንጂ ፌሚኒስትነት ምንድን ነው ሲባል እኔም ለአንድ ጋዜጠኛ ሚስት መሆን የተሳናቸው ሴቶች ጫጫታ፣ ሚስት አይነ ስውር ምን ማየት የተሳነ ይባላል። ጆሮ የማይሰማ ምን ይባላል? መስማት። ፌሚኒስት ሴት ማለት ሚስት መሆን የተሳናት እና ይህንን መምህር ዳንኤል ሰይፈ ሚካኤል በምን ሚዲያ እንደሆነ አሁን ጠፋብኝ አሉ እሳቸው በዛይ ሚዲያ ፈልጋችሁ ብትሰሙ በጣም ነው ደስ የሚለኝ። የመምህር ግርማን ፈልጋችሁ ብትሰሙ በጣም ነው ደስ የሚለኝ። ሌሎች መምህራን አሉ በዚህ ዘመን እግዚአብሔር የላከልን እንደነ መምህር ስምዐኮን አይነት ሌሎችም አሁን ዝርዝር የማልጨርሳቸው እግዚአብሔር ሰው እንደማይቸግረው ያሳየባቸው በጣም ጥሩ ጥሩ መምህራን እየመጡ ነው። ይክበር ይመስገን እግዚአብሔር። በዚህኛው በኩል ደግሞ ሀረገ ትውልዱ የቀጠለው የነ ሄኖክ የነ አቤል የነዚህ ወጣቶቹ ደግሞ አሁን እነዚህንም ደግሞ ጦርነቱ በተፋፋመበት ወቅት የላካቸው ጠንካራ ወታደሮቻችን ናቸው። ዛሬ እነ ሄኖክ ኃይሌ እያተረፉት ያለው ሕይወት፣ እነ አቤል እያተረፉት ያለው ሕይወት፣ እነ መምህር ብርሃኑ አድማስ፣ እነ ያረጋል፣ ሌሎችም እነ መምህር ሮዳስ፣ ሌሎችም መምህራን እያተረፉት ያለው ሰው ቀላል አይደለም። እና የኢትዮጵያ ቤተክርስቲያን ማህፀነ ለምለም ወላድ ናትና እድለኛ እኛ የእሷ በመሆናችን እድለኛ ነው። እውነቱን ለመናገር ክብርና ምስጋና ይሁን እና ከዛ በመቀጠል መምህር ግርማን ካመሰገንኩ በኋላ ያቀረቡበትን መንገድም በጣም ደስ ብሎኛል። መጽሐፍ መዳሰስ አለበት፣ መበለት አለበት፣ መተንተን አለበት። እንደዚህ አይነት ሰዎች ምን ይባላሉ? ድግስ ደጋሹ አለ። ድግሱን ሁለት ሰዎች ሊያበላሹት ይችላሉ። አንደኛ ደጋሹ ንፉግ ሆኖ በቂ አቅራቦት ሳይኖረው ሲቀር፣ ሁለተኛ ደጋሹ ጥሩ ደግስና የሆነ ዝርክርክ አሳላፊ ይገጥመዋል። ድግሱ ወጡን ያለ ቦታ ያደርጋል፣ በቦታ አያደርግም። እንቅልፋም አሳላፊ አለ በየድግሱ ታውቃላችሁ። ብዙ ድግሶች በአሳላፊ እጥረት የተበላሹ ድግሶች አሉ። እንግዲህ ደጋሹ አቤል ነው። አሳላፊው እንደነ መምህር ግርማ እንደነ መምህር ዳንኤል አይነት አሳላፊዎች አሉ። እኔ እንኳን በአሳላፊዎቹ መካከል የለሁበትም። ሀሳቤ እንዳካፍል የተጠራሁት እና ጥሩ ነው የተከናወነው ማለት ነው። እግዚአብሔር ይስጥልን። የተናገረ ቅዱስ ጳውሎስ ነው። ምናልባት አንዳንድ ሰዎች የቅዱስ ጳውሎስ መልእክቶች እየተመለከቱ ቅዱስ ጳውሎስ ብሉይ ኪዳን የተጸየፈ ኦሪቱን ያንቋሸሸ የሚመስላቸው የዋሆች አሉ። ቅዱስ ጳውሎስ ግን ሐዲስን ከብሉይ ወንጌልን ኦሪትን ከወንጌል ማስታረቅ የሚችል፣ ሕግን ከጸጋ ሃይማኖትን ከምግባር ማስታረቅ የሚችል የተዋህዶ ሐዋርያ፣ የወንጌል ሐዋርያ፣ የጽድቅ ሐዋርያ ነው። ስለዚህ
የቅዱስ ጳውሎስ የመጨረሻዋ ቃል
ክርስቲያኖች ዋና የሆነውን ጳውሎስ ወደ ሸንጎ እየጠራ ብዙ ጊዜ ያመላልሰው ነበር። በእርግጥ ሐዋርያው ወደ ሮም ቶሎ እንደገባ ሞት ሳይፈረድበት በወህኒ መቆየቱ የመጨረሻዎቹ መልእክታቱን ለመጻፍ እና ጥቂት ጊዜ ቢሆን ወደ እርሱ ለሚመጡት ወንጌልን ለመስበክ በር ከፍቶለታል። በኋላ ግን በሮም ከተማ ወንጌልን እንዳስፋፋና ባለሟሎቹን ሳይቀር እንዳጠመቀ ሲሰማ ቁጣው ይበልጥ ስለነደደ የሞት ፍርድ ፈረደበት። ሮማውያኑ ይሙት በቃ ብለው የተፈረደበት ሰው የሌላ አገር ዜጋ ከሆነ በጅራፍ ገርፈው፣ በዘንግ ደብድበው፣ ከዚያም በመስቀል ሰቅለው ይገድሉ ነበር። ቅዱስ ጳውሎስ ግን ሮማዊ ሰው ስለነበረ እንደፈለጉ እንዲጨክኑበት ሕጋቸው አልፈቀደላቸው። ስለዚህ ፈጣንና ብዙ ስቃይ የሌለበት የሚሉትን አይነት ሞት እንዲሞት ወሰኑበት። ይኸውም አንገቱን በሰይፍ መመተር ነው። ጳውሎስ ወደ ሰማዕትነት ስፍራው ሲሄድ እንዴት እንደነበር ብላታ ሕሩይ ወልደ ሥላሴ እንዲህ አስበው ይተርኩታል። ወደ መሞቻው ስፍራ ሲወስዱት በንግግሩና በአስተያየቱ ሁሉ ምንም ፍርሃት አልነበረበትም። እንዲያውም በጦርነት ላይ ድል አድርጎ ገድሎና ማርኮ እየፎከረ በደስታ ወደ ቤቱ የሚመለስ ወታደር ይመስል ነበረ። አስቀድሞ ለቆሮንቶስ ሰዎች የጻፈላቸውን ከዚህ ቀጥሎ ያለውን ቃል እየጮኸ ይናገር ነበረ። በኢየሱስ ክርስቶስ ፊት የእግዚአብሔርን የክብሩን ዕቃ ለማብራት እግዚአብሔር ከጨለማ ያወጣን ዘንድ በልባችን ብርሃንን ሰጥቶናል። እኛ በሁሉ ይከፋናል፣ ነገር ግን አንጨነቅም። መከራ እንቀበላለን፣ ነገር ግን ተስፋ አንቆርጥም። እንሰደዳለን፣ ነገር ግን አንጠላም። እንወድቃለን፣ ነገር ግን አንጠፋም። ሁልጊዜ የክርስቶስን ሞት በሥጋችን እንሸከማለን፣ የክርስቶስም ሕይወት በሥጋችን ይገለጣል። እኛም ሕያዋን ሆነን ሳለን ስለ ክርስቶስ ሞት ተሰጥተናል። በዚህ በሚሞተው ሥጋችን የክርስቶስ ሕይወት ይገለጣል። ስለዚህ አፍአዊ ሥጋችን ቢጠፋ ውስጣዊ ሰውነታችን ዕለት ዕለት ይታደሳልና አናዝንም፣ አናዝንም። የዚህ ዘመን መከራ ምንም አላፊና ቀላል ቢሆንም የዘላለም ፍጻሜ የሌለው እጅግ ታላቅ ክብር ያሰጠናል። የማይታየውን እንጂ ይህ የሚታየውን አንመለከትም።
ቅዱስ ዳዊትን ቅዱስ ጳውሎስን ለንስሐ የጠራ ለትልቅ ተጋድሎ ያበቃቸው እግዚአብሔር አምላካችን እኛንም ኃጢአታችንን ይጠብልን፣ ሁላችንን ለንስሐ ሞት ያብቃል። ከዚህ ቀጥለን ሁለተኛው የመጽሐፍ ዳሰሳ ክፍል ይቀርብልናል።
እናንተ ልትሉ የፈለጋችሁትን በደንብ አድርገው ይነግሩላችኋል። እና ጥሩ መርሃ ግብር መሪ ወንድማችን ዛሬ እኔ ገርሞኝ ነበር። ጠዋት የተወሰነ ስንክሳር ሳይ ቲቶ መሆኑን ሳውቅ እንዴ ተፈላልገው ነው እንዴ የተገናኙት ብዬ አስቤ ነበር። እና እንግዲህ መርሃ ግብሩም ታስቦበት ከሆነ የቅዱስ ጳውሎስም የሐዋርያው የቅዱስ ቲቶም በረከት በሁላችን ጋር ይሁን። ሁለቱንም እያሰብን እንግዲህ እድለኛ ነን። አባትና ልጅን፣ መምህርና ደቀ መዝሙርን በጋራ መዘከር ትልቅ ነገር ነው እና አንዳንድ ነገር የራሱ ምክንያት ይኖረዋል እና ቀኑን ምናልባት የተለወጠው ከመጀመሪያው ቀን ለዚህም ይሆናል ብዬ አስባለሁ። እንግዲህ ይሄ የቅዱስ ጳውሎስ ታሪክና ሕይወቱ ያለፈባቸው ጉዳዮችን የሚያስረዳ መጽሐፍ ራሱ ጸሐፊው በመጀመሪያ መግቢያው ላይ የመረጥኩት ርዕስ በጣም ከባድ ርዕስ እንደሆነ ተገንዝቤያለሁ ብሎ ተናግሯል እና ስለ ቅዱስ ጳውሎስ መናገር በጣም ከባድ ጉዳይ ነው።
ቁጥራቸው የማይናቅ የዓለም ጠበብት ባልንጀራን ስለመውደድ ብዙ ቢሉም የስስታምነት፣ የቅናት፣ የትዕቢት፣ የትምክህት፣ የቁጣና የአመፃ ድሪቷቸው ግን ማውለቅ ስላልቻሉ አዲስ ልብስ የተባለውን ፍቅር ሳይለብሱ ቀርተዋል። ሐዋርያው ጳውሎስ ግን ስለ ፍቅር ከማንም በላይ አሳምሮ የዘመረና ከተናገረውም አንዳች ሳያጎድል በተግባር ኖሮ በፍቅር ልብስ ያጌጠ የፍቅር ባለሙያ ነው።
አንደኛ ቆሮንቶስ ላይ ያለውን መልእክት አብረን እናነባለን። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ቅዱሱ ስለ ፍቅር የጻፈው ቢሆን ጥሩ ነው ብሎ የሚያስበው ሳይሆን ክርስትናውን ያስተማረውና እርሱም በሕይወት ፈትኖ ያየውን ነው። እግዚአብሔር በቤተ ክርስቲያን ላሉ ምዕመናን ልዩ ልዩ ጸጋዎችን ቢሰጥም ክርስቲያኖች ሊቀኑበትና እንዲኖራቸው አጥብቆ ሊፈልጉት የሚገባው ከሁሉ የሚበልጠው ትልቁ ጸጋ ፍቅር እንደሆነ በቆሮንቶስ 2 ይነግረናል።
ግን ስህተቴን አንዳንዴም በዝምታ እንደሚያልፉት ስለማምን እነሱን ያናገረ መንፈስ ቅዱስ እንዲያናገረኝ አንደበቴን ለመንፈስ ቅዱስ አደራ እሰጣለሁ። በመጀመሪያ እኔና ዲያቆን አቤል በአንድ አጋጣሚ አብረን የማገልገል እድል ነበረን እና እዛ አገልግሎት ላይ ሁለታችንም እንደ አጋጣሚ ሆኖ ስለ ቅዱስ ጳውሎስ ማንሳት ጀመርን እና ሁለታችንም ለቅዱስ ጳውሎስ ያለንን ፍቅር ገለጥን እና እንደው እኮ አስባለሁ ስለ ቅዱስ ጳውሎስ የሆነች ነገር ለመጻፍ አስባለሁ አለኝ። በጣም ጽኑ ልመና ነበር የለመንኩት በእውነቱ። ለምን ስለ ቅዱስ ጳውሎስ የሆነ ነገር የማለት ምጥ ነበረ እኔ ውስጥ። እውነቱን ስናገር ግን አቅቶኛል። እና ወንድሜ ዲያቆን አቤል ይህን መጽሐፍ ጽፎ መጽሐፉ አልቋል ብሎ ሲልክልኝ መጽሐፉን ሳየው 400 page ነው ያለው። እንግዲህ እንዲህ ውስጤ የመጣው ጌታችን ይሄ የተናገረው አንድ ቃል አለ። ባለጸጋ ከሚጸድቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል፣ ቢያልፍ ይቀላል ብሎ ተናገረ። እና ይሄ ነገር አሁን ዝም ብሎ rationally ለሚያስብ ሰው በጣም አስጨናቂ ነው። ማለት impossible የሚባል ነገር፣ በቃ የማይሆን ነገር። እና የቅዱስ ጳውሎስን ታሪኩን ቅድም ጀምሮ የሰማችሁትን የሰብዕናውን ግዝፈት፣ የአገልግሎቱን ስፋትና ጥልቀት ያየ ሰው እንደገና የጽሑፎቹን የእያንዳንዱን መልእክታት እያንዳንዱን ሐረግ አስተውሎ ላነበበ ሰው እንዴት ነው በዚህ ደረጃ በዚች መጽሐፍ ቅዱስ ጳውሎስን ሰፍሮ ለክቶ ማቅረብ የሚቻለው?
አሁን አልጽፍም ያለው ሁሉ ኧረ እጽፋለሁ ይላል ብዬ አስባለሁ። እና ለዚህ አስባችሁ ዓላማው እናንተ ለቅዱስ ጳውሎስ ደብዳቤ እንድትጽፉ 5 ደቂቃ ተሰጥቷችኋል። 5 ደቂቃው ሊጀምር 5፣ 4፣ 3፣ 2፣ 1። መኮራረጅ አይቻልም፣ መጻፍ ይቻላል። ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ በመካከላችን ስለተገኙ ደስ ብሎናል። እንኳን ደህና መጡልን። አረፍ አረፍ በሉ እናንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ጳውሎስ መጽሐፍ በይፋ ተመርቀዋል። የቅዱስ ጳውሎስ መጽሐፍ በይፋ ተመርቀዋል። የቅዱስ ጳውሎስ መጽሐፍ በይፋ ተመርቀዋል።
አሜን። አምላካችን እግዚአብሔር የተመሰገነ ይሁን።
አላችሁ እግዚአብሔር አምላካችን ስለባረከን፣ ስለቀደሰን፣ ስለጠበቀን እነሆ 2017 ዓመተ ምህረት 12 ወራትን በሰላም ጠብቆ አቆይቶ እነሆ አዲሱ ዘመን 2018 ደግሞ
ከሞላ ጎደል እንግዲህ የነበረው የመጽሐፍ ምረቃ ይህን ይመስላል። በቀጣይ እንግዲህ በሌላ vlog እንገናኛለን። Subscribe ማድረግ አትርሱ። እናመሰግናለን።